እኮ ልጄ እንቅልፍ አይቼ አላውቅም እኮ።
እኔ ነኝ እንቅልፍ ያሳጣሁሽ፣ ይቅርታ። እሺ በቃ እናትሽ፣ በእናትሽ ይቅርታ። እሺ አታልቅሽ። ነገር ስለሆነ አልከፋኝም። ለእኔ ብርታት ነው። ገባህ አይደለ? ይበልጥ እንደውም መንፈሰ ጠንካራ እንደሆን ነው ያደረጉኝ። እኔ እግዚአብሔር ምስክሬ በቃ እንደምታስወጡኝ እርግጠኛ ነበር፣ እንደምትደርሱ እርግጠኛ ነበር። እነ ናቲ የት ደርሰዋል ብዬ ነበር ማሰብ። ምክንያቱም የማይመለከት ነገር ውስጥ ነው የገባው፣ አደገኛ ጣጣ ውስጥ ነው የገባው ይሉኝ ነበር በመሀል በመሀል። ናቲና ማህሌት ስልክ እንደደወሉለት የተናገረው እሱ ነው። ገባህ አይደለ? እና ግራ ገባኝ። ይሄ ልጅ ለምንድን ነው ለእሱ ብቻ የተደወለለት? እሱንም ለማግኘት ሞክሬ ነበር፣ እሱንም አናግሬ ነበር። ደብረ ዘይት ላይ ይህ ዘበኛ የተባለውን ሰውዬ luxury መኪና ይዞ ታየ። እንግዲህ አስቡ፣ አንድ ጥበቃ ውድ የሆነ የተባለ መኪና እየነዳ ሲታይ፣ ያውም ከአዲስ አበባ ወጣ ብሎ። የዛን ቀን ግን በቃ ምን እንደሆነ አላውቅም፣ ውስጤ እርብሽብሽ አለ። በቃ ጭንቅ አለኝ ስለ እነዚህ ልጆች። በጣም በቃ ያስደነገጠኝ ምን ታውቃለህ? እስከ 1 ሚሊዮን ብር ሁላ ቼክ ልጻፍልህ ሁላ ነው ያለኝ ማለት ነው። ዮሴፍ ለእኔ ማለት ይሄ በቃ ትንሽ ታምር ነገር ሆነብኝ። ያው ብርቃችን አይደለም ሽጉጥ እስከ መደቀን ድረስ መድረስ፣ ያው ብቻ ሁሉም የታጠቁ ነበሩ በሰዓቱ። በቃ መሳሪያቸውን አውጥተው ምናምን ነገር እንደ እንትን የፈጣጠነ አፋፍሰው ምናምን ነገር ተመተኑላ ነው መኪና ውስጥ የገባ ነው ማለት ነው። ፍሪጅ እንደዛ አይቀዘቅዝም። Ground ነገር ውስጥ ነው ያስገቡ። በጣም ጨለማ ነው። በጣም ነው የሚያስፈራው። በጣም ደግሞ ይበርዳል። እና ያንን በማሰብ ነው እንግዲህ መኪናውን እንደዛ አርቀው ሊጥሉት የቻሉት ማለት ነው። እኔ እንደውም መኪናውም ይገኛል ብዬ አላሰብኩም ነበር። ተደራጅተው ነበር። በጣም ጥንቃቄ ያደርጉ ነበር። እኔ ምንም አይነት እድል እንዳላገኝ ነበር ሲያደርጉኝ ነበር። ፍንጭ ላስቀምጥልህ ይቅርና አይተኛል ስታገኘኝ እንዴት እንደታሰርኩ አይተሃል። ሁለት እጄን ከእግሬ ጋር ነው በሰንሰለት እንግዲህ ያሰሩኝ። ይበልጥም ወኔ ወኔ እየሰጡኝ ነበር። እኔ ሲመቱኝም፣ ምግብ ሲከለክሉኝም፣ ውሃ ሲከለክሉኝም ይበልጥ በቃ አእምሮ እንዲነቃቃና በጣም እንድጠነክር፣ ምን ማድረግ እንዳለብኝ፣ ከወጣሁ በኋላ ምን ማድረግ እንዳለብኝ ነበር ሳስብ ነበር። ሞታለሁ፣ እዛው ቀራለሁ የሚል ሀሳብ አልነበረኝም። ሲጀምር አላማቸው እስከ መግደል ነበር፣ እኔን እስከ ማጥፋት ነበር። ነገር ግን የጠየቁኝ ጥያቄዎች ነበሩ። ቪዲዮቹ እንዲጠፍሏቸው ይፈልጉ ነበር። መግደል ፈልገዋል። ግን ደግሞ ከእኔን ከመግደላቸው በፊት እኔ ጋር ያለውን ማስረጃ የተለቀቀው ቪዲዮ ማጥፋት አለባቸው። ምክንያቱም እኔም ሞቼ ብገኝ አንተም ሆንክ የኔ ጓደኞች ይህንን case እንደማይለቁት፣ እኔን ገለው ቢጥሉኝ አስክሬኔም መገኘቱ አይቀርም ምናምን አይደለ? ወይም ደግሞ ከነጭራሹን አጥፍተውኝ ባልገኝ እንኳን እናንተ case ኡን እንደማትለቁት።
ሁሉም ነገር እንደው ጭልም ብሎብኝ ነበር፣ ጨልሞብኝ ነበር። ክብር ምስጋና ይሁን፣ አመጣልኝ። ይኸው አየሁ። እድሜ ለእናንተ። እሱን ለማግኘት ብዙ አደጋን ብዙ መከራ የደረሰባችሁ እናንተን እድሜና ጤና ይስጣችሁ፣ እድሜና ጤና ይስጣችሁ። ከዚህ በተረፈ እግዚአብሔር ይሙላበት።
ሰላም ሰላም፣ ውድና የተከበራችሁ ባዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንግዲህ አሁንም ከመሸ ደግሞ በአዲስ ነገር መጥቼላችኋለሁ። ሰላማችሁ ብዝት ይበልልኝ። እኔ ጋር ሁሉ ሰላም። እንዴት ናችሁ? ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ ቤተሰቡ ነው ሰላማችሁ ይብዛ ማለት ነውና ይህን ስራዬን እንግዲህ አሁን ላይ ባለበት ሁኔታ በጣም ደስ በሚል ሁኔታ ላይ ነው ያለ። እግዚአብሔር ይመስገን ስለማይነገር ስጦታው አሁን ደህና ነው። በጣም ደስ ብሎኛል። በዚህ ቪዲዮ አልሰራውበትም፣ ግን በጣም ነበር ልቤ የተሰበረው። የተደረገው ነገር፣ የደረሰበት ነገር በጣም ሁላችንንም ልባችን የሰበረ ነገር ነበረ። ከጠፋ ጀምሮ የነበረው ሁኔታ ያውም እነ ዘላለምን ምን ያክል እንደደረሰበት፣ ምን ያክል ጭንቀት ውስጥ እንደነበሩ ሁላችንም አይተናል ማለት ነው። እና እግዚአብሔር ይመስገን ግን ከዚህ ሁሉ ነገር ተርፎ ዛሬ ለዚህ በቅቷል። አሁንም ጨርሶ ፈጣሪ ይማርህ። ማዘርም እንኳን ደስ አሉት፣ እናቴ እንኳን ደስ አሉት። እውነቴን ነው የምልህ፣ የልጅን ነገር የልጅን ጭንቀት እናት ከማንኛውም በላይ እናት ናት የምትጎዳው ማለት ነው። እንግዲህ እናት አልተኛውም ብላለች። እንኳን እሳቸው እኛም አልተኛንም ማለት እንችላለን። እንኳን ወላጅ እናት ይቅርና፣ ምክንያቱም ሁላችንም አይተን የነበረበት ያለበት ቦታ ላይ በጣም ልብ የሚሰብርና የሚያሳዝን ነገር ነው። ግን ሀገራችን ላይ እኔ የምለው እኛ ኢትዮጵያ ውስጥ ማለት ነው በቃ እኛ ሕግ የለንም፣ መንግስት የለንም ወይ ምንድን ነው?
ሰዎች እንደዚህ ንጹሐኖች የሚሳደዱት፣ ወንጀለኞች እንደዚህ የበዙበት ምክንያቱ ምንድን ነው? እኔ እኮ ግራ ገባኝ አሁን። ስለዚህ እነዚህ ሰዎች መለቀቅ የለባቸውም። ወንጀላቸው እንዳለ ሆኖ የሰሩት የፈጸሙት ወንጀል የፈጸሙት ተግባር ከኢትዮጵያዊነት ከሰብአዊነት ያፈነገጠ ሆኖ አልፎ ተርፎ እንደገና ይሄንን ልጅ ደግሞ ሚስጥር ለምን አወጣህብን፣ እውነቱን ለምን አሳወክብን በማለት እንግዲህ ሊገሉት ያደረሰበትን በደል የደረሰበትን ችግር መግቢያ ላይ እንደሰማችሁ ታይታችኋል ማለት ነው። ይሄ ሁሉ የማን ይመስላችኋል? እኔ ብዙ ጊዜ የምናገረው እኛ ራሳችን እርስ በርስ አንደባበቅ፣ ወንጀለኛን አፈንቅለን እናውጣ። ዘበኛው በጉቦ፣ ሁሉም በጉቦ፣ ሁሉ ነገር በገንዘብ። በቃ አሁን እኛ ጋር ምንድን ነው፣ ገንዘብ ከተሰጠ ይህን አሳልፌ መስጠት፣ እህትን መስጠት፣ ወንድምን መስጠት፣ መግደልም ሆነ መሸጥም ሆነ ማንኛውም የሚደረጉት ነገሮችን በሙሉ እንግዲህ እነዚህ ቤተሰባዊ ሰዎች ናቸው። እንግዲህ ያሉበት የተደረገው ከመጀመሪያ ጀምራችሁ ካያችሁት ማለት ነው ያሉበት ነገር በጣም የሚያስጠላና የሚያሳቅቅ ነገር ነው የነበረው ነገር ማለት ነው። ማለት እውነት ኢትዮጵያ ውስጥ ነው ወይስ ደግሞ ፊልም ነው ይሄ ነገር ምንድን ነው እስከምንል ድረስ ነው ሲደረግ የነበረ። እስከ ዛሬ የሚለቀቁልንን ቪዲዮ እያየን ነበር አደለ? የንስራይን በሚለው ላይ ግን እየተባባሰ እየተባባሰ ይባስ ብሎ ልጁን ደግሞ ያልሆነ ነገር ውስጥ ከተቱት። እስከ መግደል ሙከራ ነው የተደረገበት። የከብት በረት እንዳሰቃዩት ካለምንም ወንጀለኞቹ እነሱ ሆነው ግን እሱን እንደ ወንጀለኛ እግርና እጁን አስረው ምግብ ከልክለው ቀጥቅጠው ራቁቱን አንከባለው እንደዚህ አድርገው በጣም ያሳዝናል። አበሱቃቅለውት ለምን ለምን ይሄ ሁሉ ለምን ምንድን ነው እኛ ሀገር ላይ ለምንድን ነው እኛ እውነቴን ነው እኮ ምላችሁ። አሁን እኮ እኔ እኮ ግራ ገባኝ የኢትዮጵያ ነገር ማለትም ምንም አይነት ነገር እናንተ እውነትን ይዛችሁ ግን እናንተ ትበደላላችሁ፣ ውሸትን ከያዛችሁ ትነግሳላችሁ። ይሄ ደግሞ እኮ እየተባባሰ ነው የሚሄደው። እባካችሁ ልጅና ቆዳን በርጥቡ ነው ይባላል። የሆነ ነገር የሆነ ሚስጥር ስታገኙ የሆነ ሰው ወንጀል ከሰራ ወዲያውኑ በአጭሩ እንዲቀጭ አድርጉት። እነዚህ ሰዎች አሁንም የእጃቸውን ማግኘት አለባቸው። ይሄን ልጅ እንዳሰቃዩት የፈጸሙት የሰሩት በደል እንዳለ ሆኖ እነ ዘላለም እንዳትፋቷቸው። ያው ህግ የለም በህግ ይቅረብ እንላለን፣ ግን ያው ህግ የለም። የሀገራችን ህግና የሀገራችን ፍርድ እንዳያችሁት ነው። ምንም የሚጨበጥ የሚላስ የሚቀመስ ነገር የለውም የኛ ህግ ማለት ነው። ፍርዱ ይቀለባሉ። ግን እናንተም እንደኔ እንደኔ እንደውም ቅጥቅጥ ማድረግ ነበር እነዚህን ሰዎች ይዛችሁ ልክ እሱን እንዳሰቃዩት እናንተ ማሰቃዩት። እውነቴን ነው ምለው። ለምን ካላችሁ መንግስት ጋር ለህጅ ቢሰጥ ይታሰራሉ፣ ይቀለባሉ። ስፖርታቸውን እየሰሩ ሙያ እየተማሩ እየበሉ እየጠጡ እዛ ይቀመጣሉ። ምንም ሌላ ነገር የለውም። በቃ ይሄ ነው። ሌላ ምንም አይነት ነገር የለም። ያለው እውነትና እውነት ይሄ ነው። ስለዚህ እንኳን ልጁ ተረፈ፣ እንኳን እመቤቴ አተረፈችክ፣ እንኳን መድኃኒዓለም አተረፈህ አንተን። እግዚአብሔር አምላክ የእናትህን እንባ አይቶ መልካምነትህን አይቶ ፈጣሪ ከነዚህ አውሬዎች እጅ እንኳን አተረፈህ። ይሁን እንጂ ግን ከነዚህም እግዚአብሔር እንዳተረፈህ እንዳለ ይሁንና ለእነዚህ ሰዎች ግን የእጃቸውን ማግኘት አለባቸው። ሕግ ጋር ከመቅረባቸው በፊት እናንተ ቅጥቅጥ ማድረግ አለባችሁ። እሱን እንዳሰቃዩት ማሰቃየት አለባችሁ። ከዛ በኋላ ነው ወደ ሕግ መውሰድ። ለምን ካላችሁ ሕግ ጋር ቢሄድም ምንም የለም፣ ምንም የሚሰቃዩት ነገር የለም። ቁጭ ብሎ ተኝተው ነው የሚቀለቡት። ሌላ ምንም የለም። ከዛ ደግሞ የ3 4 አመት ይባላል እስር ቤት፣ ከዛ ይወጣሉ። ሲወጡ ደግሞ የበለጠ ወንጀልን እንዲሰሩ እናበረታታለን ማለት ነው። ይሄ እኮ ወንጀልን ማበረታታት ነው። ወንጀለኛ በትክክል ቅጣት ካልተሰጠ በተደጋጋሚ በተደጋጋሚ ለምንድን ነው ወንጀል የሚፈጸመው? ለምንድን ነው ህጻናት በየጊዜው የሚደፈሩት? ለምንድን ነው ህጻናት በየጊዜው የሚገደሉት? ለምንድን ነው ባል ሚስቱ የሚገለው? ለምንድን ነው ሚስት ባሏን የምትገለው? ይሄ ምን እንደሆነ ታውቃላችሁ? ቅጣት የለማ፣ ህግ የለም፣ ፍርድ የለማ። እኛ ጋር ፍርድ እየሰጠን አይደለም። ይሄ ነው እያባባሰብን ያለ። ስለዚህ ይሄን ልጅ እንደዚህ ያሰቃዩ ሰዎችም ምንም ነገር ስለማይሰጣቸው ከ2 አመት ከ3 አመት በላይ ስለማይሰጣቸው እናንተ መበቀል ያለባችሁ መግደል ሳይሆን እነዚህን ሰዎች ማሰቃየት፣ እንዳሰቃዩት አሰቃዩት፣ አሰቃዩቸው በቃ። ምክንያቱም ታሰሩ ምንም የሚመጣ ነገር የለም። ይሄና ይሄ እውነት ነው ያለው ነገር በቃ ሌላ ምንም የለም። እውነታው ይሄ ነው። ወይ 3 አመት ነው ወይ 2 አመት። ይሄ እንደውም አመትም ላይታሰሩ ይችላሉ። ለምን ካላችሁ ምንም የፈጸሙት ነገር የግድያ ነገር ምናምን ስለሌለ እንደ ቀላል ነው የሚታየው። በአሁኑ ሰዓት ገለው ደፍረው እየተለቀቁ ስለሆነ ነጻም ሊለቀቁ ይችላሉ። ምስክር ይባላል፣ ምን ይባላል፣ ከዛ ነገሮች ይጣራሉ፣ አይታወቅም። ያው ያለን የሀገራችን እንዳያችሁት ነው። እንዲህ ብዬ በዝርዝር መናገር አልችልም። የኛ ሀገር ነገር ማለት ነው። ውሃ ቅዳ ውሃ መልስ ነው የኛ ችግር። ስለዚህ ለተበዳይ እንጂ ለበዳይ እንጂ የሚቆሙት የኛ ሕግ ለተበዳይ ምንም መልስ አይሰጥም። እኔ እነዚህን ሰዎች ወደ ህግ ማቅረብ እንደውም ምንም አላማረኝም። እዛ እሱ እንዳሰቃዩት በጨለማ ቤት በእንደዚህ እንግዲህ ሰምታችኋል። በጨለማ ቤት በ ground ብርድ ባለበት እንደዛ ስቅይት እንዳደረጉት እነሱንም እንደዛ ስቅይት ማድረግ ነው። ተጨካከን እኮ በእናታችሁ፣ እውነቴን እኮ ነው ምለው። ምን እየሆን ነው ግን? እኔ በጣም ግራ እየገባኝ ነው ያለው። ኢትዮጵያ ተለውጣለች ወይ? እኔ አሁን ኢትዮጵያ ብሄድ የማስበው ነገር ሰውን እንደ አውሬ ነው ማየው። ለምን ካላችሁ በቃ አሁን እንደዚህ ሚዲያ ላይ በማየው ነገር ሰውን ፈራለሁ። እውነቴን ነው የምላችሁ። እውነት እንደ አውሬ ነው ሰው ምፈራ እና ከበፊቱ ካለኝ ነገር እንደ ቤተሰብ ዘመዶቼን ራሱ መራቅ ልጀምር ነው ማለት በርቀት እንጂ እንደ በፊቱ መቀራረብ ልተው ነው። ፈራው በጣም። አይምሯችሁ አይፈራም? ማለት ሰው ሰውን፣ ወንድም ወንድሙን፣ እህት እህቱን እንደዚህ ሲያደርግ ስታዩ ትፈራላችሁ። በቃ የፍርሃት መንፈስ እኛ ላይ እንትን ተዋርሰናል በምናየው ልክ ማለት ነው። እና ፈጣሪ መልካሙን ዘመን ያምጣልን። በዚህም ኃጢአታችን ነው ዛሬ ላይ እንዳያችሁት እሳተ ገሞራ ተነስቶ ኢትዮጵያ ውስጥ ህዝቡ መሬት እየተካፈለች እየፈነዳ ህዝብ እንደዚህ እየሆነ ያለው ማለት ነው። እና ይሄ ሁሉ ኃጢአታችን ነው። በኃጢአታችን ምክንያት ነው። ጊዜው እንበል፣ መልካም ስራ እንስራ፣ ወደ ፈጣሪያችን እንሂድ እባካችሁ ብዬ እኔ ድምፄ ነው ማሰማ። ጸሎት እናርግ ለሀገራችን። እግዚአብሔር አምላክ ጨርሶ ይማርህ። መድኃኔዓለም አሁንም ጨርሶ ይማርህ። እንኳን እግዚአብሔር አተረፈ።